ሰላም ጤና ይስጥልኝ ውድ የብስራት ቴሌቪዥን የዩቲዩብ ቻናል ተከታታዮቻችን፣ የብስራት ሀተታ ፕሮግራማችን አሁን ጀምሯል። በዛሬው የብስራት ሀተታ ፕሮግራማችን የወጣው የፋይናንስ ሕግና አሁን ያለው የዝውውር ጉዳይ ምን ይመስላል በሚለው ርዕሰ ጉዳይ ላይ ቆይታ የምናደርግ ይሆናል። ፕሮግራሙን አዘጋጅተን ወደ እናንተ በማቅረቡ መላኩ ወልደሰንበትና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መሌ እንዴት አለ? ሁሉ ሰላም አለን። እንግዲህ የዝውውር ሁኔታው ቀስ በቀስ ወደ ሪትሙ የገባ ይመስላል። አጀማመሩ ትንሽ ቀዝቀዝ ያለ ነበረ። አሁን ግን ክለቦች እንግዲህ በጊዜ ሂደት እያሟሟቁ እየገቡ ነው። እንግዲህ የዝውውር ሁኔታው ታዲያ የወጣው የፋይናንስ ሕግ አለ፣ የገንዘብ ጣሪያው ማለት ነው። እንግዲህ 70 ሚሊዮን ብር ሆኖ እንደጸደቀ የሚታወስ ነው። ታዲያ አሁን ያለው የክለቦቹ የዝውውር ነባራዊ ሁኔታ ያንን ያገናዘበ ነው ወይ? አንድምታውስ ምንድን ነው በሚለው ርዕሰ ጉዳይ ላይ ዛሬ ቆይታ የምናደርግ ይሆናል። እንግዲህ ክለቦቹ በዝውውር ሂደቱ ላይ ገብተዋል። የዝውውር ሁኔታው ታዲያ 70 ሚሊዮን ብሩን የጠበቀ ነው ወይ? አዝማሚያው ምን ይነግረናል የሚለውን እናነሳለን። እንዲሁም አጠቃላይ ክለቦቹ ያንን አዝማሚያው የሚያሳየው ምናልባት 70 ሚሊዮን ብሩን ላይጠብቁ ይችላሉ ነው፣ ወደዛ ሲያስገባቸው ምክንያቱ ምንድን ነው የሚለውንም ነገር እናነሳለን። የሊግ ካምፓኒው የቁጥጥር ስርዓትስ ምን ይመስላል? ፌዴሬሽኑን በተጨማሪ ቁጥጥራቸው ምን ይመስላል? አንድምታውስ መጨረሻ ላይ ምን ሊሆን ይችላል? በዚህ ከቀጠለ ምናልባት ክለቦቹ እየሄዱበት ያለው ጉዳይ በዚሁ የሚቀጥል ከሆነ ቀጣይስ ምን ይሆናል የሚለውን ሀሳቦች እያነሳን በቆይታችን የምንቆይ ይሆናል።
አዎ፣ እንግዲህ በኢትዮጵያ ፕሪሚየር ሊግ ላይ የደሞዝ በጀት ጣሪያ መቀመጡ ይታወቃል። እንግዲህ አንደኛውን ዓመት ጨርሰን አሁን ወደ ሁለተኛው ዓመት በመንደርደር ላይ እንገኛለን። እንግዲህ ከአምናው ዘንድሮ የተሻለ አፈጻጸም፣ የተሻሉ አሰራሮች ይተገበራሉ ተብሎ በብዙዎች ዘንድ ተጠብቆ ነበረ። ሆኖም ግን አሁን ለአዲስ የውድድር ዘመን መባቻ ላይ እየታየ ያለው የክረምቱ የተጫዋቾች ዝውውር ገበያ ግን ከበጀት ጣሪያው ጋር ሲነጻጸር አሉታዊ ጎኑ የበዛበት ሁኔታ ጅምሩ ላይ እየተመለከትን እንገኛለን እና ይሄ ነገር ወዴት እያመራ ነው? ለምንስ ነው ክለቦች በዚህ በተቃራኒው መንገድ ለመሄድ የፈለጉት የሚለው ነገር ብዙ የሚያነጋግርና ቀጣዩ የኢትዮጵያ ስፖርት ከፊቱ ብዙ የውዝግብ አጀንዳዎች እንደሚጠብቁት የሚያሳዩ ነገሮች ገና ከጅምሩ ላይ እየተመለከትን ነውና እነዚህ ነገሮች ለምን ሊፈጠሩ ሊከሰቱ ቻሉ? እንግዲህ የደሞዝ ጣራው አምና 57 ሚሊዮን ነበር። ዘንድሮ ወደ 70 ሚሊዮን ብር አሳድገውታል ክለቦቹ። ይህን ካሳደጉ ገና አንድ ወር አልሞላቸውም። ነገር ግን አንድ ወር ባልሞላ ጊዜ ውስጥ ግን የወሰኑትን ውሳኔ ተግባራዊ ማድረግ ግን ያልቻሉበት ሁኔታ እየታየ ነው ያለውና ይሄ ለምን ሆነ የሚለው የዛሬ መወያያ ዋና አጀንዳችን ይሆናል።
በሚገባ እንግዲህ ቀደም ብዬም እንደገለጽኩት የዝውውር ገበያው አሁን ላይ ደርቷል ብሎ መናገር ይቻላል። ምናልባት ባለፉት 2 ሳምንታት አካባቢ ትንሽ መቀዛቀዝ ነበረ። ክለቦች ከተከፈተ በኋላ ብዙ እንቅስቃሴ አልነበረም። ግን አሁን ያሳለፍነው ሳምንት ደግሞ በጣም በስፋት ዝውውሮችን የተመለከትንበት ነው። እንግዲህ በዚህ ዝውውር ሁኔታ ውስጥ ታዲያ አዲስ አዳጊው ሸገር ከተማ ከፊት ሆኖ እየመራ ነው የሚገኘው። እንግዲህ እስካሁን 13 ያክል ተጫዋቾችን በይፋ ከክለቡ ጋር ፊርማ ያስቀመጡ ተጫዋቾች ናቸው። በመከተል ደግሞ መቻል አምስት አስፈርሟል፣ ቡና አምስት አስፈርሟል፣ ድሬዳዋ ሶስት፣ ኢትዮጵያ መድን አንድ፣ ማነው ሐዋሳ ደግሞ አንድ እያልን እንግዲህ በተዋረድ አንዳንድ ሁለት ሁለትም ያስፈረሙ አሉ። እንደዚህ እያልን እንሄዳለን እና ይህንን ስንመለከት ታዲያ ምናልባት በአሁን ባለው በተለይ ደግሞ የባለፈው ሳምንት የሚነግረን ነገር አለ። ክለቦቹ በስፋት ወደ ዝውውር ገበያው ለመሳተፍ እንቅስቃሴ ላይ እንዳሉ የሚነግረን ነገር አለ። እንግዲህ ይሄኛው ነገር ታዲያ በዚህ ከቀጠለ ምናልባት የ70 ሚሊዮን ብሩ ጉዳይ ምን አይነት እጣ ፋንታ ይደርሰዋል? አይጣስም ወይ? ሌላ ቅድምም እንዳነሳኸው ሌላ የአጀንዳ መፍጠሪያ ምናልባት በባለፈው ዓመትም እንደነዚህ አይነት ነገሮች ስለነበሩ ነው ያው መከራከሪያ ርዕሰ ጉዳይ ሆኖ የከረመው። እንግዲህ አንዱን ዓመት ሙሉ መከራከሪያ ርዕሰ ጉዳይ ነው። እሱም እልባት አላገኘም። እንግዲህ በሌላ ፕሮግራማችን ደግሞ እሱን የምናነሳው ይሆናል። ግን ደግሞ አሁንስ ይሄኛው ምን ያሳየናል የሚለውን ነገር ቀዳሚ እናድርገው። ከዚህ ተነስተን ምናልባት አሁን ባለው የዝውውር ጉዳይ ተነስተን ንጽጽሩን 70 ሚሊዮን ብር ነው የተቀመጠው የገደብ ጣሪያ፣ ግን ክለቦቹ አሁን ላይ እየሄዱበት ያለው ያንን ባከበረ መልኩ ነው ወይ፣ አዝማሚያው ያንን ያሳያል ወይ የሚለውን ነገር እንመልከተው። በቅድሚያ መሌ።
እንግዲህ የዝውውር ገበያው መጀመሪያ አካባቢ ላይ በጣም የተቀዛቀዘ ወደ 15 ቀን ያህል በሆነ ጊዜ ውስጥ እንኳ ከአንድ ክለብ በላይ በዝውውር ገበያው ላይ ብዙ የተሳተፉ ክለቦች አልነበሩም። በዚህ ሳምንት ግን በርካታ ክለቦች ወደ ዝውውር ገበያው ገብተው እየተሳተፉ ነው። አሁንም ወደ ዝውውር ገበያው ያልገቡ ክለቦች ቁጥር ቀላል የሚባል አይደለም። ከግማሽ በላይ የሚሆኑት ክለቦች አሁንም በዝውውር ገበያው ላይ አልገቡም። ነገር ግን ቀድሞ የገቡት ክለቦች ደግሞ የሚያሳየው ነገር ደግሞ እጅግ ከባድ ነውና አንዳንዱ መረጃዎች ለማመንም የሚዳግቱ መረጃዎች እየተሰሙ ነው ያሉትና ምንድን ነው ብለን እንድናነሳ አድርጎናልና ምንም እንኳ አሁን ላይ ያሉት መረጃዎች ለድምዳሜ የሚያደርሱ ባይሆኑም ነገር ግን ጅምራቸው ግን ቀላል የሚባል ነገር አይደለምና ከኋላ ለሚከተሉት የሚያስተላልፈው መልእክት ቀላል አይደለምና የዝውውር ወይም ደግሞ የበጀት ጣሪያውን ተግባራዊነት ጥያቄ ምልክት ውስጥ የሚከት ሁኔታ ነው እየተፈጠረ ያለው። እንግዲህ ይህን ጉዳይ ይበልጥ ግልጽ ለማድረግና አድማጭ ተመልካቾቻችን እንዲረዱን ለማድረግ አሁን ላይ 70 ሚሊዮን ብር ተበጅቷል። ክለቦች እስከ 70 ሚሊዮን ብር ለአጠቃላይ ለቡድናቸው ደሞዝ እንዲያወጡ ተበጅቶላቸዋል። እንግዲህ ይሄ ብር እንግዲህ አሰልጣኝ ቡድኑን፣ ወጣት ተጫዋቾቹን፣ እነዚህ ዋናና ተቀያሪ ተጫዋቾችን የሚመለከት ነውና እያንዳንዱ ክለብ ቢያንስ ከ30 እስከ 35 የሚሆኑ የቡድን አባላቶችን ይይዛል። በዚህ ውስጥ እንግዲህ የ70 ሚሊዮን ብር ሲመደብ 70 ሚሊዮን ብሩ በሙሉ የሚከፈል አይደለም፣ ታክስን ጨምሮ ነው። ስለዚህ 35% ከ70 ሚሊዮን ብር ላይ ስታነሳ የሚቀረው 55 ሚሊዮን 500 ሺህ ብር፣ 55 ሚሊዮን 500 ሺህ ነው የሚቀረው። ይህን ብር ነው እንግዲህ ከ30 እስከ 35 አባላት ለሚሆኑ የምታከፋፍለው። እንግዲህ እኔ አሁን ያለውን ክፍያ ሳይሆን ማንሳት የምፈልገው አሁን ላይ ከ2 ዓመት በፊት የኢትዮጵያ ፕሪሚየር ሊግ ገበያ ስንት ላይ ነበረ የሚለውን ብናነሳ ይሄንን አሁን ላይ ክለቦች እየሄዱበት ያለውን ነገር በደንብ ያሳያል ብዬ ስለማስብ ነው። ከ2 ዓመት በፊት እንግዲህ ትልቁ የደሞዝ ክፍያ ጣሪያ የነበረው 350 ሺህ ብር ነው። የተጣራ 350 ሺህ ብር ክለቦቹ ጋር ስትሄድ በአብዛኛው ክለቦች ከአምስት ተጫዋች በላይ አይከፍሉ። እስከ አምስት ተጫዋች ነው የሚከፍሉት። ከዛ 300፣ ከዛ 250፣ 200 እያለ ይወርዳል። ስለዚህ በእኔ ባለኝ መረጃና ግንዛቤ ክለቦች አንደኛ ደረጃ ለአምስት ተጫዋቾች ይከፍላሉ ተብሎ ቢታሰብ 350 ሺህ ብር ቢከፍሉ ለአምስት ተጫዋቾች በአመት ሊከፍሉ የሚችሉት 18 ሚሊዮን ብር። ይሄንን ክፍያ በ100 ሺህ ቀንሰን ነው 250 ሺህ በሁለተኛ ደረጃ ብናደርግ በአመት የሚከፍሉት 15 ሚሊዮን ብር ነው። አሁንም በ100 ቀንሰን ሶስተኛ ደረጃ በ150 ሺህ ብር ብናደርግ በአመት ወደ 9 ሚሊዮን ብር ይከፍላሉ። አራተኛ ደረጃ ላይ የሚቀመጡት 75 ሺህ ብር ይከፍሉ ነበረ ከዚህ በፊት በነበረው ነገር። እሱን እንደዚሁ ስትመጣ ወደ 4.5 ይመጣል። ከወጣት ቡድን ላደጉት ተጫዋቾች ወደ 10 ሺህ ብር ነው የሚከፍሉት ብለን ብንወስደው 10 ተጫዋቾች እዚህ ፓኬጅ ውስጥ ብናስቀምጥ 30 ተጫዋቾች ይሆናሉ። ይሄ በአጠቃላይ ስትመታው 50 ሚሊዮን 700 ሺህ ብር አካባቢ ይደርሳል። አሁን እየነገርኩ ያለሁት እንግዲህ በፊት የነበረውን ደሞዝ ያከፋፈል ነው።
ከ2 ዓመት
50 ሚሊዮን 700 ምናምን 50 ሺህ ብር ነው ይመጣል። ስለዚህ ይሄ እንግዲህ ከ2 ዓመት በነበረው የደሞዝ ያከፋፈል ጣሪያ እዚህ ውስጥ ቢቀመጥ፣ አሁን እንግዲህ እዚህ ጋር ከ250 ላይ አንስተ ያኛውን 400 ማድረግ ሊቻል ይችላል። 250 የነበረው 200 ልታረግ ትችላለህ ምናምን ቁጥሩን እንደፈለግ ልታረግ ትችላለህ። ዞሮ ዞሮ ግን እዚህ ውስጥ ነው የምታርፈው። ይሄ ማለት እንግዲህ ከቅድም ዋናው አጠቃላይ የሚተርፋቸው በጀት ስንት ነው ብለናል? 55 ሚሊዮን ወደ 500 ሺህ ብር ነው። ስለዚህ ከዛ ውስጥ ደግሞ 5 ሚሊዮን የሚሆነው ይወጣል ተብሎ የሚያዘው ለ incentive ነው፣ ለማበረታቻ ነው። ስለዚህ አሁን ያለው ደሞዝ ጣሪያ ወይም የተበጀተላቸው የ70 ሚሊዮን በዚህ ውስጥ ሲያልቅ በ incentive እና በተጫዋቾቹ ደሞዝ ያልቃል።
አለቃ።
አሰልጣኝ ቡድኑን ምንድን ነው የሚከፈላቸው?
እነሱ ዜሮ ናቸው ማለት ነው። እነሱ ዜሮ ናቸው።
አሁን ወደዚህኛው ስንመጣ ወደ አሁን የአሁኑን ለማሳየት ስትመጣ አሁን የአሰልጣኝ ቡድኑ ምንድን ነው የሚከፈለው፣ ከየት ነው የሚከፈለው የሚለውን ታነሳለህ። ሁለተኛ ከ2 ዓመት በፊት 350 ሺህ ብር የሚከፈለው ተጫዋች አሁንም 350 ሺህ ብር ይከፈለዋል ወይ? በቃ አሁን እሱን ቁጥር ውስጥ አንግባ ብለን ብንል በዚህ እንኳ ዝም ብለን ብናየው ስንት ሊከፈለው እንደሚችል ግልጽ ነው። ከ2 ዓመት በፊት 350 ሺህ ብር ይከፈለው የነበረ ተጫዋች ይሄ ደሞዝ ባለፈው ዓመት ላይ ተሻሽሏል። 400፣ 450 የመጣበት ሁኔታ አለ። ዘንድሮ ላይ ደግሞ ከ500 እስከ 600 ሺህ ብር የተጠየቀበት አለ። በአብዛኛው እኔ ባለኝ መረጃ አሁን ላይ ከ400 ሺህ እስከ 550 ሺህ ብር
አብዛኞቹ ፈራሚዎች 400 ሺህ ብር እንደሆነ እየተነገረ ነው።
አንደኛ ደረጃ ከ400 እስከ 550 ሺህ ብር ድረስ የሚከፈላቸው ተጫዋቾች አሁን ላይ በኢትዮጵያ ፕሪሚየር ሊግ ላይ እየሰማ ነው። እየወረድክ ስትመጣ ደግሞ ቁጥሩ እንደዛው እየጨመረ ይሄዳል። አሁን ላይ በኢትዮጵያ ፕሪሚየር ሊግ በደሞዝ salary cap እንምጣ። የደሞዝ salary cap ኡ ዋና ዓላማ የደሞዝ በጀታቸውን መቀነስ ነው። የተረጋጋ የፋይናንስ ስርዓት በክለቦቹና በሊጉ ላይ እንዲኖር ማድረግ ነው። ወጣት ተጫዋቾችን በብዛት ወደ ሊጉ ማብቃት ነው፣ ማፍራት ነው። ግልጽ የአሰራር ስርዓት መዘርጋት ነው። ከዚህ አንጻር አሁን ያለው የዝውውር ገበያ ይህንን ዓላማ የሚያሳካ ነው ወይ ያለው ነገር ብለህ ስትል ጥያቄ ታነሳል። አንድ ክለብ ላይ አሁን ባለው የደሞዝ በጀት ጣሪያ ቅድም አስቀምጬልሃለሁ። ስለዚህ ሊሄዱ የሚችሉ ልጆች በአንድ ክለብ ውስጥ ሊኖሩ የሚችሉ ትላልቅ ተጫዋቾች ከ5 እስከ 10 ሊደርሱ የሚችሉ ናቸው። እነዚህ ተጫዋቾች ደግሞ ከፍተኛውን ገንዘብ ይወስዱብሃል። ወይም ትላልቅ ብለህ የምትላቸው ተጫዋቾች ቢያንስ አሁን ባለው የደሞዝ ስርዓት 500-500 ሺህ ብር የምትከፍላቸው ተጫዋቾች በክለብ ውስጥ ከአምስት ተጫዋች ሊበልጥ አይገባም።
አይገባም። በእርግጠኝነት ደግሞ አምስት ይኖራሉ። እያንዳንዳቸው ክለብ ውስጥ አምስት ይኖራሉ።
ክለብ ላይ ብትሄድ ይሄ ሊከፈላቸው የሚችል ተጫዋቾች የሉም ወይ?
አሉ፣ መናገር ይቻላል። አሉ ብሎ
ቁጥሩ ከዚህም ይበልጣል።
አሁን average ኡን ብንይዘው እንደው
እኛ ይሄን ጥያቄ እንድናነሳ ያደረገን ጅምሩ መልካም ነገር እያሳየ አይደለም ብለን እንድትል የሚያደርግ ይሄ ቁጥር ነው። በየክለቡ ላይ እየፈረሙ ያሉ ትላልቅ ተጫዋቾች ቁጥር ከፍተኛ ነው። ይሄ እንግዲህ በዘንድሮ የውድድር ዘመን ላይ የሚሳተፉትን እየተናገርን ያለው። አምና ላይ የፈረሙ ልጆች አሉ። በትልቅ ደረጃ የፈረሙ ቢያንስ 400,000 የሚከፈላቸው ልጆች እዛ ክለብ ላይ አሉ። አራት አምስት ልጆች ይኖራሉ እዛ ክለብ ላይ። አሁን ደግሞ 500 የሚከፈላቸው ልጆች እዛው ክለብ ላይ ስጨምርበት ስንት ነው የሚሆነው?
የዚህኛው double ነው የሚሆነው።
ይኸውልህ አሁን አምና አራት የሚከፈላቸው ልጆች አምስት ልጆች ቢኖሩ ዘንድሮ ላይ አምስት ብትጨምር 10 ተጫዋቾቹ ነው። 10ሩ በአማካይ 400,000 ይከፈላቸው ብለህ ብትል በአመት ስንት ብር ነው የሚመጣው? 4,800,000። ይሄ በአመት ስታባዛው ደሞዙን ወሰዱት 10ሩ ተጫዋቾች፣ ሙሉ ደሞዙን 10 ተጫዋቾች ይወስዱታል። በክለብ ውስጥ 10 400 የሚከፈላቸው ልጆች 10 ልጆች ካሉ የደሞዝ ጣሪያው ውድቅ ሆኗል ማለት ነው። አሁን ላይ ክለቦቹ ጋር እያየን ያለው እውነታ የደሞዝ ጣሪያው የተሻረ የተነሳ ነው የሚመስለው። በቃ ባልተጻፈ ሕግ ተነስቷል። ምክንያቱም ክለቦች ዝውውሩን እያደረጉ ያሉት የነበራቸውን ተጫዋቾች እየቀነሱ አዲስ እየጨመሩ አይደለም፣ ባላቸው ላይ ነው እየተደራጁ ያሉት። ይሄ ምንም ጥያቄ ሳያስነሳ ዝውውር ገበያው ወይም ደግሞ የአመት በጀት ደሞዝ ጣሪያው በቃ ተሽሯል እንድትል የሚገፋፉ ነገሮች እያየን በቃ በየትኛውም የሂሳብ መመዘኛ እነዚህ ተጫዋቾች በዚህ ብር እዛ ሊገቡ አይችሉም። አምናም ሲዳማ ላይ፣ መቻል ላይ ያ ሁሉ ርብርብ የተደረገው ከዚህ ስሌት በመነሳት ነው። ይህን ሁሉ ተጫዋች ሊያስፈርሙ አይችሉም በዚህ ብር። በቃ ሁሉም ክለብ አሁን ላይ ቁጭ ብሎ ሂሳብ ሰርቷል። ለስንት ተጫዋች እናድርገው፣ ስንት እንክፈል ምናምን አሉ። ቢያዩት ቢያዩት ሊያብቃቁ አልቻሉም። አሁን ምን ተፈጠረ? ፍላጎትና አቅርቦት መመጣጠን አልቻለም። ለምን አሁን ጥያቄ የሚሆነው አሁን ለምን ክለቦቹ ይሄን ተሳሳተ መንገድ መከተል ፈለጉ? ጠፍቷቸው ነው ወይ? ለምን እዚህ ውስጥ ይገባሉ ነው አሁን የሁሉም ሰው ጥያቄ አይደል? የእኛም ጥያቄ እሱ ነው። ምክንያቱም አጽድቀዋል። ከአንድ ወር ባልሞላ ጊዜ ውስጥ ሕጉን የሚሽር ነገር ለምን ያደርጋሉ የሚለው ዋና ጥያቄ ይመስለኛል።
አዎ፣ ብዕሩ ሳይደርቅ፣ የፈረሙት ብዕር ሳይደርቅ ነው እዚህ ውስጥ የገቡት። በሂሳባዊ ስሌት ስትሰራ ምንም ጥያቄ የለውም። በቃ አሁን የሚገባቸውም ይመስለኛል። አሁን ይሄ ጥያቄ መነሳቱ ለእነሱ ለራሱ አዲስ ሊሆን ይችላል ብዬ አላስብም። ምንም አራት አምስት ተጫዋቾችን ብትይዝ ያ የተቀመጠው ብር ሊያልቅ እንደሚችል ትገምታለህ። ግን እንዳልከው የፍላጎትንና ያለህን አቅም አጣጥሞ መሄድ ነው አሁን ችግር የሆነው። ስለዚህ ክለቦቹ ላይ አንዳንድ ጥያቄ እንዳታነሳ ባለፈው የተናገርነው ነገር ነበረ። ምናልባት የፕሪሚየር ሊጉ ተጫዋቾች ላይ አሁን ባለው የውል ያደሱ ተጫዋቾችን እንዲሁ ክለቦች ሲያናግሯቸው የነበሩ ተጫዋቾች ላይ የሚነሳ ጥያቄ ነበረ። የሚያነሱት ጥያቄና የተቀመጠው በጀት እኩል የሚጣጣም አይደለም። ስለዚህ ለምን ገቡ ወደዚህ፣ ለምን ገቡ ለሚለው ጥያቄም እሱ ላይ አብረን የምናነሳው ይሆናል። ምናልባት የህጉ ከወጣ በኋላ ፈርመዋል፣ አጽድቀዋል። የአካዳሚ ተጫዋቾችን ለማፍራት የተረጋጋ ፋይናንስ ስርዓት እንዲኖር አምነውበት ነው የፈረሙት፣ ያንን ነገር ያጸደቁት። ግን መሬት ላይ ሲያመጡት ምንም በፍጹም ሊጣጣም አይችልም። አሁን ያለው ነባራዊ ሁኔታ ጋር በፍጹም ሊጣጣምላቸው አይችልም። ስለዚህ የመጣሱ ነገር ግልጽ ነው ብሎ ማንሳት እንችላለን። ግን እንዴት ነው እዚህ ሊገቡ የቻሉት? ይህንን እያወቁት እንዴት እዚህ ጋር ገቡ የሚለውን አያይዘን እናንሳው መሌ።
እንግዲህ እዚህ ጋር ለምን ገቡ ብለህ ስትል ክለቦቹ የተነሱበት ዓላማው፣ ግብ፣ ፍላጎት እና salary cap ኡ ጋር ያለመጣጣም ነገር ክለቦቹ ጋር አብዛኞቹ የኢትዮጵያ ፕሪሚየር ሊግ ክለቦች በሚባል ደረጃ እግር ኳሳዊ በሆነ መንገድም እግር ኳሳዊ ባልሆነ መንገድም የፉክክር ስሜታቸው ከፍተኛ ነው፣ ከፍተኛ ነው። ስለዚህ ሁሉም በፕሪሚየር ሊጉ ላይ የበላይነትን መያዝ ይፈልጋሉ። የአብዛኞቹ አሁን ወደ ጥሰት መምጣት መነሻው ይሄ ይመስለኛል። ሁሉም በሚባል ደረጃ አንዱ ከአንዱ ተሽሎ መገኘትን ይፈልጋሉ። ስለዚህ ይህ የፈጠረው ነገር ነው ብዬ ነው ማስበው። የመጀመሪያው የአንዳንዶቹ ፍላጎት በፕሪሚየር ሊጉ ላይ ዋንጫ ማንሳት ነው። የአንዳንዶቹ ፍላጎት ደግሞ ከኢትዮጵያ ፕሪሚየር ሊግ አልፈው በአፍሪካ መድረክ ላይ ደግሞ ውጤታማ መሆን ይፈልጋሉ። የአንዳንዶቹ ክለብ መቋቋም ክለቡን ካቋቋሙት ተቋማት ፍላጎት ጋር የተቆራኘ ነው። ለምሳሌ ኢትዮጵያ ንግድ ባንክ በአፍሪካ ቁጥር አንድ ባንክ መሆን ነው ራዕዩ። ስለዚህ በሱ ስር የሚንቀሳቀስ ማንኛውም ተቋም ወይም እንቅስቃሴ በሙሉ ይህን ራዕይ ለማሳካት ነው የሚሰራው። ስለዚህ ንግድ ባንክ እግር ኳስ ክለብም ግብ አድርጎ የተነሳው በአፍሪካ መድረክ ላይ ውጤታማ ሆኖ መታየት ነው። ስለዚህ ክለቡ ዳግም ሲቋቋም ይሄን ታሳቢ ተደርጎ የተቋቋመ ክለብ ፈርሶ ነበር። ስለዚህ ድጋሚ ንግድ ባንክ ሲቋቋም ይሄንን ራዕይ ሰንቆ እንዲያሳካ ታቅዶ የተቋቋመ ነው። መቻል ላይ ስትመጣ በተመሳሳይ መቻል ለኢትዮጵያ ስፖርት የሚያበረክተው፣ ከዛም መቻል ደግሞ ለአፍሪካ ለዓለም ስፖርት ብሎ የተነሳ ክለብ ነው።
በቅርቡ ታስታውሳለህ፣ በዓለም የወታደራዊ ውድድሮች ላይ ሁሉ ለመሳተፍ ሄዶ ተመዝግቦ መጥቷል። ከቀጣይ ዓመት ጀምሮ ይሳተፋል በነዛ መድረኮች ላይ። ስለዚህ ክለቡ ደግሞ በአፍሪካ እግር ኳስ ላይም እንደዚሁ በተመሳሳይ ራዕይ ሰንቆ ባለፉት ዓመታት የሊጉን ዋንጫ ለማንሳት በጣም ከፍተኛ ትንቅንቅ ላይ ያለ ክለብ ነው። እንደዚህ አይነት ፍላጎቶች አሉ። ሌሎቹም በተመሳሳይ እንደዚሁ አንዳንዱ ከጎረቤቱ ጋር የተሻለ ሆኖ ለመታየት ምናምን የሚል ነገር እና ከዚህ አንጻር ሁሉም የበላይ ሆኖ ለመውጣት የሚደረጉ ፉክክሮች አሉ። ስለዚህ እነዚህም ፉክክሮች ለማሳካት ሲሉ ወደዚህ ነገር ውስጥ እንዲገቡ አድርጓቸዋል ብዬ ነው። ይሄ አንዱ ነው። ሁለተኛው በአንጻሩ ደግሞ ባለፉት 2 ዓመታት ያለው የሊግ ውድድር format በራሱ በክለቦች ላይ የፈጠረው ጫና አለ። ባልተለመደ ሁኔታ አምስት ክለብ አራት ክለብ ይወርዳል እየተባለ አምናም እንደዛ ነበረ። ዘንድሮም እንግዲህ ቁጥሩ 20 ደርሷል። ከዚህ ውስጥ መቀነስ አለበት። ስለዚህ ይሄ አምና ላይ የፈጠረውን ውድድሩ ላይ የፈጠረውን ከፍተኛ ጫና ተመልክተናል። እንግዲህ ውድድሮቹ በአቻ ውጤት በአብዛኛው የሚጠናቀቁበት ምናምን ውድድር ነበር። ስለዚህ በአዲሱ የውድድር ዘመን ላይም ክለቦች ይሄ አደጋ እንዳይገጥማቸው ከፍተኛ ጥንቃቄ የሚያደርጉበት ወቅት ነው። ስለዚህ ይሄ እንዳይገጥማቸው ለማድረግ በሚያደርጉት ጥንቃቄዎች ውስጥ አንዳንድ ከበጀት ውጪ የመሄድ ሁኔታ ሊፈጠር ይችላል ብዬ አስባለሁ። ሁለተኛው ሌላው እዚሁ ጋር አሁንም ክለቦች ወደዛ እንዲሄዱ የምታደርገው የሚሄዱበት ምክንያት የአሰልጣኞቹ ፍላጎት፣ እኛ ሀገር በቅርብ ጊዜ ወዲህም ማለት እንችላለን ምናምን በአብዛኛው አሰልጣኞች ቡድን ከመስራት ይልቅ በግለሰቦች ላይ የመንጠልጠል አባዜ አለባቸው። ስለዚህ ይሄ ተጫዋች ካልመጣ፣ ይሄ ተጫዋች ካልመጣ፣ ያ ተጫዋች ካልመጣ፣ ያ እና ስለዚህ ቡድን የሚገነባው ኢትዮጵያ ውስጥ በገንዘብ ኃይል አሰልጣኞቻችን በዚህ ውስጥ የተቃኙ ሆነዋል። በየቡድናቸው ላይ 10 አይደለም 15 ልጅ ምናምን ካልያዙ ቡድን መገንባት የማይችሉ አሰልጣኞች ቁጥር መብዛት በራሱ የፈጠረው ጫና አለ። ራሱ ክለቦች እንዲገደዱ አድርጓቸዋል። በቃ ሳይወዱ በግድ አሰልጣኞቹ ይሄ ተጫዋች ካልመጣልኝ በቃ ይሄ ቡድን አይሰራም፣ በቃ ባለሙያው ካለ አመራሮቹ ምን ማለት ይችላሉ? ስለዚህ እንደዚህ አይነት salary cap ኦች እንዲወጡ ለማድረግ ስትፈልግ በደንብ ማሰብ ይጠይቃል። በደንብ መስራት ያለብህ አካል አለ። እዛ ላይ ያለመሰራቱ ነው የምታየው ነገር አለ። በቃ እንደዚህ አይነት salary cap ኦች ሲኖሩ በጣም ብልህ የሆኑ፣ ኢኮኖሚውን ከቴክኒኩ ጋር አጣጥመው መሄድ የሚችሉ ሙያተኞች ያስፈልጉናል። አስተዳደር ያስፈልገናል። የፋይናንስ ባለሙያ ያስፈልጋል። እነዚህ አለመኖር ክለቦች ሁሉን ነገር የሚሸፍኑት በገንዘብ ኃይል እንዲሆን አድርጓል። ይሄ ሌላው እዚህ ጋር የምታነሳው ነገር ነው። ሌላው የፍላጎትና የአቅርቦት ጉዳይ፣ ፍላጎትና አቅርቦት አለመመጣጠን። አሁን እንደዚህ አይነት salary cap ውስጥ ስትገባ ተጫዋቾች፣ ተተኪ ተጫዋቾች በብዛት በአይነት ያስፈልጋሉ። አሁን ገበያው ላይ እውነት እንግባ ቢባል አለ ወይ? አሁን ክለቦች እኮ ገንዘብ ሁሉ ይዘው ወጥተው ገበያው ላይ ተጫዋች እንደሚፈልጉ እኮ እያገኙ አይደል? እውነት ለመናገር ውስንነት አለ። የተጫዋች ጥራት ችግር አለ። ያም ነው የተወሰኑ ተጫዋቾች ደሞዙን እየጨመረ እየጨመረ እንዲሄድ ያደረገው፣ ጥራት ያላቸው ተጫዋቾች በአይነትም በብዛትም አለመኖር በራሱ የደሞዝ ጣራው እንዲያልፉ እያስገደደ ነው። የለም ገበያው ላይ ሁሉም ክለቦች በዚህ ደረጃ እንዲዘጋጁም አልተደረጉም። በሀገር ደረጃም በለው ተተኪዎችን ከማፍራት አኳያ፣ ከማብቃት አኳያ የሚሰራ ስራ በአብዛኛው የለም፣ እምብዛም ነው። እስቲ የትኛው ክለብ፣ የትኛው ክልል በተደራጀ በተቀናጀ ሁኔታ ልጆችን አሰልጥኖ የሚያበቃ ማን ነው ያለው ኢትዮጵያ ውስጥ? ማንም የለም ብለን መናገር ይሄ በየሰፈሩና በየመንደሩ የሚደረጉ እንትኖች ካለመኖር መኖር ይሻላል ነው እንጂ ለአሁን professionally የኛ ሊግ እኮ አሁን ቢያንስ semi professional ነው አይደለ? ስለዚህ በዛ ደረጃ ሊጫወቱ የሚችሉ ተጫዋቾችን ሊያበቁ የሚችሉ አይደሉም ያለው እንቅስቃሴ። ሁለተኛ እነዚያንም ሊያበቃ የሚችል ትክክለኛ ባለሙያም የለንም። ተደጋጋሚ ጊዜ ተናግረነዋል። የሰለጠኑ የበቁ በወጣት በታዳጊዎች ስልጠና ላይ ባለሙያ የለንም እንደ ሀገር። ስለዚህ አቅርቦትና ፍላጎት ያለመመጣጠን ችግር አለ። ይሄ ህግ ሊወጣ ሲፈለግ ይሄ መደላድል መፈጠር ነበረበት። ክለቦቹንም ለማስገደድ ይኸው እነዚህ ያሉ ከዚህ ውሰድ፣ ለምንድን ነው የምትገዛው መባል አለበት። አንድ ብርም እኮ ማንም ሰው ዝም ብሎ አያወጣም፣ ማውጣት አይችልም።
ክለቦቻችንም ያን የፈቀዱ አይደሉም እንጂ ክለቦቻችንም እንደዚህ አይነት structure የላቸውም። አሁን ታዳጊ ልማት ላይ በባለፈውም እዛው እንትኑ ላይ የተነሳው ይሄ ነው። በቃ ታዳጊ ልማት ላይ እንድታተኩሩ ነው የሚያደርገው ነገር። ግን ታዳጊ ልማት ላይ ብለህ ስትል ታዳጊዎች አሉን ወይ? አሁን ለምሳሌ ክለቦቻችን የታዳጊ ተጫዋቾች እንዲይዙ አሁን በክለብ licensing ላይ በአምና በወጣው እንዲይዙ ተደርገዋል። ግን ምን ያክሎቻቸው ናቸው? ለምሳሌ እንደ format ሊያስይዙ ይችሉ ይሆናል እኮ 20 ዓመት በታች አለን፣ 17 በታች አለን ምናምን አለን ብሎ ሊያስመዘግቡ ይችሉ ይሆናል። ግን effectively ያ ነገር እየተሰራበት ነው ወይ? ተጫዋቾቻቸውን ከዛ መልምለው ለማውጣት ወደ ዋና ቡድናቸው ለማሳደግ ምን ያክል እየሰሩበት ነው ብለህ ማለት አለ። በአንዴ የሚመጣ ነገር አይደለም ደግሞ ይሄ። ምክንያቱም ክለቦቻችን ያሉባቸውን ችግሮች፣ የአመራር ችግሮች፣ የአሰለጣጠን ችግሮች፣ ብዙ ችግሮች እንዳለ ይታወቃል። ሀገራችን ላይ አሁን ያለው የባለሙያ ውጥረት እንዳለ ተደምሮ ሆኖ ግን ክለቦቻችን ደግሞ አሁን ለሚባለው ነገር በተለይ ይሄ ታዳጊ ልማት ላይ አተኩሩ በሚባለው ነገር ላይ ጊዜ የሚፈልግ ነው። እንዲሁም በድንገተኛ ሊመጣ የማይችል ነገር እንደሆነ በደንብ እየተመለከትነው ነው። ምክንያቱም አሁን እስኪ ባለፈው ነው የወጣው አይደል ህጉ? ህጉ ከወጣ በኋላ እስኪ ማንኛው ክለብ ነው ከታችኛው ካሉት ከታዳጊ ቡድኑ ተጫዋች አሳድጎ ሲጠቀም እየተመለከት ነው? ምናልባት ቅዱስ ጊዮርጊስን በተደጋጋሚ ስናነሳው ነበር፣ በልዩነት ስናነሳ ነበር፣ ወላይታ ዲቻን ምናምን። ግን ያ ራሱ በቂ አይደለም። ግን ሌሎቹን ክለቦች ስትመለከት ግን ለዚህኛው አሁን ላለው ችግራቸው መዳኛ የሚሆናቸው ነገር አላገኙበትም እዛ ቦታ ላይ። ስለዚህ ዋናው ችግር ያለው እዛ ነው። ሁለተኛ ደግሞ አሁን ውስጣዊ ችግሮችንም ስናነሳ የልጆቹ interest ና የተጫዋቾቹ interest ና የክለቡ interest ም አልተገናኘም። አንደኛ የውጫዊ ተጽዕኖ ይዟቸዋል። እነሱ ውጫዊው ደግሞ 70 ሚሊዮን ብር ነው፣ በ70 ሚሊዮን ብር ጣራ ውስጥ ሆነ ክፈል እየተባለ ነው። ግን ተጫዋቾቹ ደግሞ እኔ 300 ሺህ ብር የሚከፈለው ተጫዋች 400 ሺህ ብር ክፈለኝ እያለው ነው። ስለዚህ አሁን እዚህ ውስጥ የገቡበት እነሱ የሚሻለውን አዩ አዩና እዚህ ውስጥ የገቡበት አሁን ይሄኛውን ምክንያት ነው ብዬ ነው የማስበው። ምክንያቱም ተጫዋቾች ያን ነገር ሊረዱ አይችሉም። አሁን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበርም እዚህ ነገር ላይ በደንብ ሀሳብ መስጠት አለበት። ልጆቹ ላይ ያለውን ነገር የግንዛቤ ማስጨበጫ ስራ መሰራት አለበት እያለ በባለፈው ፕሮግራማችን ላይ ስናነሳ ነበር። ተጫዋቾቹ ነው ዋነኛ ተዋናኝ እዚህ ጋር ተጫዋቾቹ ናቸው። ተጫዋቾቹ 400 ሺህ ብር ክፈለኝ እያለ ነው። ክለቡ ደግሞ 250 ሺህ ብር ነው የምከፍልህ፣ 100 ሺህ ብር ነው የምከፍልህ እያለ ነው። ወደኋላ ተመልሶ የባለፈውን ዓመት አነሳን፣ የ2 ዓመት በፊት። ግን አሁን ባለው ሁኔታ የገንዘብ ሁኔታ የባለፈው 350 ሺህ ብር የ200 ማን ነው የ2 ዓመቱ 350 ሺህ ብር ራሱ ብዙ ነው። ወሰደው እኮ 350 ሺህ፣ በ350 ሺህ ብር ብናሰላ ራሱ እኮ አይበቃም። ያ ግን አሁንም ወደ ታች ተመለስ እያለው ነው ያወጣው ህግ። ግን ተጫዋቾቹ ግን አይ ወደ ላይ ነው 500 ሺህ ብር ነው ፈልገው እያለ ነው። ብዙ ተጫዋቾች ከክለቦቻቸው ጋር እየተስማሙ ያልሆነበት ምክንያት ይሄኛው ነው። ስለዚህ
አዎ፣ እዚህ ጋር እኮ መሰረታዊ ነገር ተጫዋቹን በግድ በጉልበት እንመልስ እያልክ ነው። ተጫዋቹ ደግሞ ከዓመት ዓመት እድሜው እየጨመረ በሄደ ቁጥር እኮ ክህሎቱም አእምሮውም ሁሉ ነገሩ እያደገ ነው። ወደ ኋላ ተመለስ ብለህ ማለት አትችልም። ከዚህ በኋላ የሚከፈለውን ነው ልትገድብ የምትችለው በአብዛኛው አይደለ እንዴ? የገደብክ በዚህ ልታመጣ የምትችለው። ይሄ እያደገ የሄደውን ተጫዋች ውረድ ማለት logical አይደለም። ገብቷል። ለሊጉም አይጠቅምም። ግን ዋናው ቁም ነገር መመሰል ተተኪዎችን ማምጣት ማፍራት፣ ፍላጎትና አቅርቦትን ማመጣጠን። ክለቦች እዚህ ላይ ስሩ ተባሉ፣ ሰርተዋል እኮ በአቅማቸው።
አሁን ይሄ ህግ እንኳ ከወጣ በኋላ አንድም ክለብ ታዳጊው ላይ ሄዶ አንድ ብር አልጨምርም፣ የሚያደርገውን እንክብካቤ አልቀየርም። ምንም ያደረገው ማሻሻል የለም። አንዳንድ ክለቦች አሁን ኢትዮጵያ ቡና ለምሳሌ ታዳጊ ቡድን አለው፣ ግን አይወዳደርም፣ ውድድር ውስጥ አይገባም። Training ብቻ ይሰራል፣ ይቆም። ምንድን ነው? ከዛ በፊት ግን ይወዳደር ነበር። At least እሱን ማሳደግ አልቻሉም። በአጠቃላይ ይሄን አላረጉም። ለምን አላረጉም ብለህ እንዳትል ደግሞ እንዳልኩ ቀደም ሲል ትልቁ ነጥብ ክለቦች መያዝ ምናምን አይደለም፣ ባለሙያ ያስፈልጋል። እነዚህ ልጆች ሊበቁ የሚችሉት እኮ ብቃት ያለው ጥራት ያለው ባለሙያ ሲኖረን ነው። ይሄን ማድረግ ደግሞ የፌዴሬሽኑ ኃላፊነት ነው። እንዲህ አይነት ብቃት ያላቸው ባለሙያዎችን አፍርተው እነዚህ ክለቦች እኮ ኢትዮጵያ ቡናን በለው ቅዱስ ጊዮርጊስ ምናምን ላለፉት 10 ዓመታት 20 ዓመታት ታዳጊ ቡድን ይዘው ቆይተዋል። ነገር ግን ከዛ ማግኘት ያለባቸውን ያህል ግብዓት እያገኙ ነው ወይ? አንዳንድ ጊዜ እኮ በቃ ከምንም ይሻላል እያልክ ነው የምታመጣው። ልዩነት ፈጥሮልህ አይደለም። ብዙ ዋጋ እየከፈሉ ነው ልጆቹን የሚያበቁት። ስለዚህ ያ ችግር የመጣው ለምንድን ነው? እዛ ጋር ያለው የባለሙያ ጥራት ችግር፣ ባለሙያዎቹ ባላቸው አቅም በራሳቸው ጥረት በራሳቸው ትጋት ነው አሰልጥኖ ልጆቹን የሚያበቁት እንጂ ከዘመኑ ስልጠና ጋር የተያያዘ ነገር አይሰጣቸውም። በወጣት ታዳጊ ስልጠና ላይ specialize አድርገው ታዳጊዎችን እንዲያፈሩ አላረግንም። ስለዚህ አሁንም የ salary cap ሲወጣ መፍትሄ የሚሆነው ተተኪዎችን ማምጣት ነው። ስለዚህ እዛ ላይ ምንም ባልሰራህበት ሁኔታ ህጉን ብታወጣው ሊሆን የሚችለው አሁን የምናየውን ነው፣ እየሆነ ያለውም ያ ነው። ስለዚህ አንዱ አቅርቦትና ፍላጎት አለመጣጣም ነው። ሌላው ፌዴሬሽኑ፣ league company ው ይሄ ህግ አምና ወጣ አወጡት። ከወጣ በኋላ ህጉ የበለጠ ተፈጻሚ እንዲሆን ምን የህግ ማሻሻያዎችን አድርጓል? ምን የቁጥጥር ስርዓት ዘርግቷል? ምንድን ነው ያደረጉት? እስቲ ይህ ህግ የበለጠ ተፈጻሚ ውጤታማ እንዲሆን የሄዱበት ርቀት ውስን ምንም የለም ማለትም ይቻላል። በቃ አንድ ኢንሳ ተሄዶ ማጣራት መረጃ ይመጣል። በእሱ ብቻ ነው እየተጣራ፣ እሱ ብቻ በቂ ነው ወይ? ክለቦቹ እዛ ከመድረሳቸው በፊት የሚደረጉ ክትትሎች፣ ቁጥጥሮች።
አይ ማጣራት እኮ አያስፈልገውም። አሁን መሌ አሁን ባለው ሁኔታ ራሱ ማጣራት በሚለው ራሱ እኮ ብንሄድ ማጣራት ሳያስፈልገው ያለውን በሂሳባዊ ስሌት ሰርተን እኮ እያየነው ነው ያለውን ነገር። አሁን ማጣራት ሳይሆን እንዴት አድርገን አጣጥመን እንሄዳለን የሚለውን ነገር እነሱ መስራት ያለባቸው ስራ አልተሰራም የሚለው ነው እንጂ አሁን ማጣራት ላይ መሄድ ራሱ አያስፈላጊ ነው ብዬ አላስብም።
አይ እሱማ ተገቢነት ትክክል ነው። ለምን መሰለህ ማጣራት የምትሄደው? ማጣራት ይሄ ብቻ አይደለም። ማጣራት እኮ ፋይናንሱ ብቻ አይደለም። ሌሎች ደሞዛቸውን ብቻ ነው እኮ እያጣራን ያለ ነው። ለምሳሌ በየአመቱ ክለቦች የፋይናንስ ኦዲት አስደርገው ለ league company ያስገባሉ። 5 ዓመት ሙሉ እያስገቡ ነው። የአንድ ክለብ ኦዲት ተደርጎ ያውቃል? እያንዳንዱ የፋይናንስ ስርዓቱ ተከታትለውት ያውቃሉ? ለምሳሌ አንድ ነገር ልንገር። የኢትዮጵያ ፕሪሚየር ሊግ ላይ በጀት ጣሪያውን ለማስተካከል ተብሎ የቡድኑ አባል የሆኑ ሙያተኞች bench ወንበር ላይ አይቀመጡም። እዚህ በጀት ላይ ከገቡ በጀት ጣሪያውን ያልፋል ተብሎ ስለሚባሉ ምን ይደረጋሉ? ከ team ኡ ጋር ይሰሩና ልክ የጨዋታ ቀን ይወጡና ከኛ ጋር አብረው ይቀመጣሉ። ለምን? የእነሱ ደሞዝ በጽህፈት ቤት በኩል እንዲከፈል ይደረጋል። ይሄ እንዲያርጉ አጣጣሙ እነሱ ስለቸገራቸው። ነገር ግን ቡድኑ ግን ከዚህ ባለሙያ ማግኘት ያለበትን ነገር ግን እያጣ አይደለም። ይሄ በተዘዋዋሪ እግር ኳሱን እየጎዳ አይደለም። አይተዋል። የክትትል ማጣራት ቁጥጥር ማለት እዛ ድረስ ሄደ financial አቅማቸው እያንዳንዷን እንቅስቃሴ መከታተል ከቻልክ ክለቦች ከዚህ ነገራቸው እየተቆጠቡ ሊመጡ የሚችሉበት ነገር አሁን ደሞዙን ብቻ ነው የሚያጠሩት። ሌላው ፋይናንስ አይጠራም። ሌላው የአሰራር ክትትላቸው ቁጥጥር ይደረጋል። ክለቦቹ ላይ እንዴት ነው የሚያወጡት? እንዴት ትላንትና በነበረው ፕሮግራማችን ላይ የምንነጋገረው ነገር አለ። አሰልጣኝ ሳይቀጠር ተጫዋች የሚደረግበት አሰራር ለሊጉ ይመጥናል? እነዚህ ሁሉ ክትትል ሊደረግባቸው ቁጥጥር ሊደረግባቸው የሚገባ ነገሮች ናቸው። እነሱ አለመደረጋቸው ምን አደረጉት? ፌዴሬሽኑን እንዳይፈሩት፣ ክለቦቹን፣ league company ውን እንዳይፈሩት አድርጓል። የሰለጠኑትም እኮ ይሄን ያደርጋሉ። እኛ ይሄን አናደርግም። ለምን? ከቴክኖሎጂ አቅም፣ ከሰው ኃይል አቅም፣ ከፋይናንስ አቅም ምናምን ሊባል ይችላል። ስለዚህ አንዳንድ ጊዜ ህጉ የወጣው ከአቅማችን በላይ ነው ወይ ብለን እንድጠይቅም ያደርጋል። ስለዚህ ፌዴሬሽኑና league company ው ጋር ያለው የቁጥጥር የክትትል ስራ ደካማ መሆኑ፣ ባለድርሻ አካላትን የማሰልጠን የማብቃት ጉዳይ አሁንም በአስተዳደር ጉዳይ ላይ፣ በፋይናንስ አጠቃቀም ላይ ምን ስልጠና ሰጥቷል? League company ለክለቦቹ ምን ስልጠና ሰጥቷል? ለባለድርሻ አካላት ምን ስልጠና ሰጥቷል? ይሄ እኮ የሚቆም ነገር አይደለም። ህጉን አወጡት፣ ከዛ ሄዱ እከሌና እከሌ ከፍሏል፣ ስለዚህ መቀጣት አለባቸው ብቻ ነው የተደረገው። የሰማነው አይደል? ከዛ ውጭ የሰማነው ነገር የለም። ግን እያደገ መምጣት ነበረበት። ክትትሉ፣ ቁጥጥሩ፣ ትምህርትና ስልጠናው ምናምን ሁሉ አለመኖሩ ክለቦቹ እንዳይፈሩት አድርጓቸዋል። አሁንም እንዲሄዱ አድርጓቸዋል። ሌላው የክለቦቹ የባለቤትነት ጉዳይ እዚህ ጋር አብረህ የምታነሳው አይደል? ማን ነው የክለቡ ባለቤት የሚለው ነገርም ሌላው መታሰብ ያለበት ጉዳይ ነው። ምንም ደንታ የሌላቸው ከፈረሰ ፈረሰ ምን አገባው እዛ ጋ ያለ ኃላፊዎቹ ጋር ያለ ከፈረሰ እስካለ ድረስ ግን በዚህ ነው የሚሄደው። ምን ታመጣለህ ብሎ ቢልክ የት ድረስ ነው የምትሄደው? እነዚህ መታሰብ ያለባቸው ግን ያልታሰቡ ጉዳዮች።
አይ ዋናው ችግሩም ያለው መሌ እንደው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይህንን የፋይናንስ ጣሪያ ካወጣ በኋላ መሬት ላይ ያለውና ህጉ ያወጣው ነገር ተጣጥሞለት የሄደ አይመስለኝም። አይመስለኝም ብቻ ሳይሆን የምናየው ነገር ያንን ነው። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ሲያወጣ ቅድም ያልናቸው ነገሮችን ታሳቢ ማድረግ ነው። የተረጋጋ የፋይናንስ ስርዓት እንዲኖራቸው፣ ታዳጊ ተጫዋቾችን በቡድናቸው ውስጥ እንዲይዙ ነው። ግን ያንን ነገር ማድረግ አልተቻለም ነው አሁን ያለው ነገር። አሁን ከትናንት ዛሬ መማር አለበት የምንለው ግምገማዎችን ማድረግ አለበት። ባለፈው አንድ አመት ምንድን ነው ያስገኘው ነገር? በሊጉ ላይ ያመጣው ነገር፣ የፋይናንስ ስርዓቱ መውጣቱ ያመጣው ነገር ምንድን ነው? በግምገማቸው ምንድን ነው ያገኙበት finding? ያ ነገር ራሱ አልታወቀም እኮ። የታዳጊ ተጫዋቾች ምን ያክል ነው የያዝነው ዘንድሮ? ባለፈው ፕሮግራማችን አንስተነዋል። ታዳጊ ተጫዋቾችን የያዙ ክለቦችን ምን ያክል እንደሆኑ አንስተናል። ያም አመርቂ አይደለም። የተረጋጋ የፋይናንስ ስርዓት በወጣው ጣሪያ ላይ የተረጋጋ የፋይናንስ ስርዓትም አልኖረም። ብዙ ክለቦች የ3 ወር የ4 ወር ደሞዝ ሳይከፍሉ ሲቀሩ ተመልክተናል። ስለዚህ የወጣው ሕግና መሬት ላይ እየተተገበረ ያለው ነገር በቃ በተቃራኒ እየሄደ እንዳለ በደንብ ትመለከታለህ። ስለዚህ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ያወጣውን ሕግ ከማስተግበር አንጻር ከመተግበርም አንጻር ክፍተቶች አሉ። በተለይ ደግሞ ለባለድርሻ አካላት እንዳልከው ግንዛቤውን ከመፍጠር አንጻር በደንብ በደንብ ክፍተቶች አሉ። በተለይ በተለይ ተጫዋቾች ላይ አሁን በቃ ክለቦቹ እኮ አሁን ምክንያት አላቸው። ለምሳሌ ብዙ ውይይቶች ተደረገ፣ ውይይቶችን አደረጉ። እነዛ ውይይቶች በእጅ ብልጫ እንዲጸድቅ ተደረገ። ግን አሁን ክለቦቹ ስጠይቅ ግን ምክንያት አላቸው። በቃ አልቻልንም ነው፣ አጣጥመም ለመሄድ አልቻልንም። ተጫዋቾችን ማስፈረም ደግሞ እንፈልጋለን። ስለዚህ ተጫዋቾችን ለማስፈረም ጣሪያው ይዞናል። ጣሪያው ይዞናል ብለን ከተቀመጥን ደግሞ ክለባችን ባዶ ሊሆን ነው። ክለቦች ተጫዋቾች እየለቀቋቸው እየወጡ ነው። አንዱ ክለብ ወጥቶ አንድ ክለብ ይገቡባቸዋል። ስለዚህ እንዴት ነው አንድ ነገር አጣጥመው የሚሄዱት? አሁን ይህን ነገር እኮ ማየት አለበት የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይህን ነገር ማየት አለበት። ክለቦች አሁን የተገበሩ ያለውን ነገር በደንብ ማየት አለበት። አሁን ያለው ምንድን ነው? መሬት ላይ ያለው ነገር ክለቦች እንዴት ነው ተጫዋቾች እያስፈረሙ ያሉት? ሂደህ መጨረሻ ላይ እኮ እከሌ የሚባል ክለብ ፋይናንስ ህጉን ጥሷል፣ ቅጣው፣ በቃ ነጥብ ቀንስበት ከማለት ይልቅስ ክለቦቹ እንዴት አድርገህ ነው አጣጥመው እንዲሄዱ እንዴት አድርገህ ነው መደላደል የምትፈጥርላቸው? አሁን አልቻሉም። ባለው ነባራዊ ሁኔታ በቃ አልቻሉም። ታየ እኮ ሂሳብ ሰራ ስትሰራ የለም በጣም over ሂዶባቸዋል። ስለዚህ ያንን እንዲያደርጉ እንዴት አድርገህ ነው አሁን ታዳጊ ምናምን የሚለውን ነገር እንርሳው። የለም ከየት ነው የሚያመጡት ተጫዋች?
አዎ እሱ ነው። አሁን ባለፈው ጊዜም ተናግረናል እኮ ይሄን ነገር። አሁን ትልቅ ችግር የሆነው ደሞዝ salary cap መውጣቱ ትላንትናም ከተለያየ ከአንድ ከሁለት ሶስት ክለብ ፕሬዚዳንቶች ጋር እያወራን ነበር። በመርህ ደረጃ ማንም የሚቃወም የለም፣ ይሄን መኖር አለበት። ነገር ግን አሁን ካለው ነባራዊ ሁኔታ ጋር ግን መጣጣም አልቻለም። ፍላጎትና አቅርቦት አልተጣጣምም።
ስለዚህ ይሄ ህግ እንዲተገበር የተፈለገው በአስገዳጅ ሁኔታ ነው። አስገዳጅ ነገር ደግሞ በኢትዮጵያ ተጨባጭ ሁኔታ አይሰራም። ምክንያቱም የምታስገድደው ማንን ነው? በቃ አንፈልግም ብሎ ቢሉ እነዚህ ክለቦች ምንድን ነው የምትሆኑ? ስለዚህ ይሄ የ win win approach ነው የሚሉት፣ በጋራ ተጠቃሚነት ላይ መሰረት ማድረግ ያስፈልጋል። ያለበለዚያ የማታስገድድ ሆነ ታስገድዱ ይህንንም ይህንንም አሁን ቁጥራቸው እየበዛ ይመጡልሃል። አንድ ወቅት ላይ አንድ ታሪክ ልንገር። አንድ ክለብ ላይ የሆኑ ተጫዋቾች ማታ ማታ ፉት ማለት ለምደዋል እና እየሄዱ እያደረጉ ይመጣሉ። ከዚያ ሲመጡ ዛሬ አንተን አምሽቷል ይቀጣል፣ ነገ ያኛው ሲያመሹ ይቀጣል። ከዛ ልጆቹ በየግል ቅጣት በዛባቸው። መጨረሻ ተነጋገሩና ልጆቹ ስድስት ሰባት ሆነው፣ best ውስጥ ያሉ ልጆች ስድስት ሰባት ሆነው ይሄዳሉ። ከዛ ከተማ ሲወጡ ይበተናሉ። ከዛ ለመግባት ሲፈልጉ ይሰባሰቡና አንድ ላይ ይመጣሉ። ከዛ ሲመጡ ወጥተዋል። አዎ ወጥተዋል። እነማን ናቸው? እንደዚህ ናቸው። ስድስት ሰባት ይሆኑባል። ሰባት ልጅ እንዴት ትቀጣለህ? ሰባቱን ከቀጣ ወይ ስድስቱን ከቀጣ team ኡ ባዶ ሊሆንብህ ነው። በቃ best ተጫዋቾች ናቸው። ስለዚህ ምን ሆነ? በቃ ራሳቸውን save አደረጉ። እነሱ አሁን ከቅጣት ዳኑና ግን የሚያደርጓትን ነገር እያስተካከሉ መጡና አሁንም ቁጥሩ አምና ተነጥሎ እንትን ለማድረግ ሲፈልገው መቻል ምናምን ምናምን ላይ ተብሎ አራቱ ክለቦች ሲሄድ ሌሎቹን ለማስቦካት ነው የተፈለገው አይደለ? እንዲቆም በእነሱ ለማድረግ። ነገር ግን ያ ነገር ግን ሌላ ጣጣ ደግሞ ይዞ መጣ። ስለዚህ አሁንም ባለው ነባራዊ ሁኔታ ይሄ ቁጥር እየጨመረ ነው የሚመጣብህ። ስለዚህ እየጨመረ ሲመጣ ምንድን ነው የምታደርጋቸው? ህጉ ይቁም ወደሚል ነው የምትመጣው። ወይ እግር ኳስ ይቆማል ወይ ህጉ ይቆማል። ኢትዮጵያ ውስጥ በቃ ከሁለት አንዱ ነው የሚሆነው አስገዳጅ ሲሆን፣ ነገር ግን ማስተማር ይፈልጋል። ኃላፊነቱ ግዴታው እነሱ ጋር ብቻ አይደለም፣ አንተ ጋርም ግዴታ አለ። ፌዴሬሽኑም ግዴታ አለበት እኮ፣ league company ውም ማሟላት ያለበት ግዴታዎች አሉ። እነሱ ብቻ ማድረግ የለባቸውም እና እዛች ጋር ክፍተት ያለ ይመስለኛል። ያም ነው እኮ አሁን ህጉ ተፈጻሚ እንዲያውም ክለቦቹ እዚህ ጋር ያደርጉትን እዚህ ጋር የሚሽሩት ለማድረግ ፈለጉ እኮ። አሁን አንዳንዶቹ በቃ ያዋጣናል ካላቸውም አቅም አኳያ አሉት፣ ግን መሬት ላይ ሲወርዱ ግን አልቻሉበትም። እና ስለዚህ ይሄ ያለመጣጣም ችግር ነው ወደዚህ ያመጣው። ታዲያ እንደዚህ ሆኖ መዝለቅ ይቻላል ወይ? እንዴት ነው የሚዘለቀው? League company ውስጥ ከዚህ በኋላ ወደ መቅጣት ነው የሚሄደው? እንዳምነው መቅጣት ነው የሚለው ነገር በጣም አሳሳቢ ጉዳይ ይመስለኛል። ነገር ግን እንደ አጠቃላይ ግን ይሄ መሆኑ የኢትዮጵያ እግር ኳስ አሁን ወደ ውዝግብ ነው እየመሩ፣ league company አክብሩ ይላል፣ እነዚያ እናከብርም ይላሉ። ይሄ በአጠቃላይ በእግር ኳሱ ላይ ሊያደርስ የሚችለው ተጽዕኖ ምንድን ነው? ተጽዕኖ የለውም ወይ? በእግር ኳሱ እድገት ላይ፣ በእግር ኳሱ መልካም ገጽታ ላይ፣ በተጫዋቾቹ ስነ ልቦና ላይ፣ በቲሞቹ ፍላጎት ላይ የሚያደርሳቸው ዘርፈ ብዙ ተጽዕኖዎች አሉ። በዛ ተጽዕኖ ውስጥ ሆኖ ደግሞ ስለ እድገት ስለ ልማት ማውራት አንችልም። ስለዚህ ወደ አንድ መምጣት ያስፈልጋል ብዬ አስባለሁ። ክለቦችም አሁን ሕጉን ከመጣስ ባለፈ የገጠማቸውን ነገር በተጨባጭ አውጥተው አደባባይ ላይ መናገር ማውራት ነው የሚያስፈልገው እንጂ ምን ያመጣሉ ወይም የመጣውን ነገር እንቀበላለን ብለህ ማለት ምንም አይጠቅም። አሁን ባሉ እየወጡ ባሉ መረጃዎች እንግዲህ አምና መቻል ይህን በማድረጉ ምንድን ነው የተጠቀመው? ምንድን ቅጣት ነው። ሲዳማ ይህን በማድረጉ ምንድን ነው የተጠቀመው? ቅጣት ነው። ሲዳማ ይህን በማድረጉ ምንድን ነው የሆነው? ያገኘውን ዋንጫ ነው ያጣው አይደለ እንዴ? ስለዚህ የሚገኝ ጥቅም የለም፣ መጎዳዳት ነው የሚሆነው። ስለዚህ እኔ እስከሚገባኝ ድረስ ረጋ ብሎ ክለቦቹም ችግራቸውን አውጥተው መናገር መቻል አለባቸው።
ህጉ መተግበር አለበት እያሉ ያሉት ክለቦችም እነዚህ ብቻ አሁን እየጣሱ ያሉት ወይም ሊጥሱ እያሰቡ ያሉት ብቻ ሳይሆኑ ህጉ መተግበር አለበት ብለው ተደራጅተው አቅደው አልመው ከራሳቸው ስሜት ፍላጎት ተነስተው ይህ ህግ እንዲወጣ ያደረጉት አካላት ቢሆኑ ወደዛ ድምዳሜ እንዲደርሱ ያደረጋቸው ችግር እንደሆነ ይገባኛል። ያን ችግር አውጥተው ይናገሩታል እነሱ ገብቷል። ሌሎቹ እንዲማሩ እነሱ አውጥተው ይናገሩት። ምንድን ነው የሆኑት? በዚህ ፋይናንስ ስርዓት የት ነው የምንሄደው? ኢትዮጵያ ክለብ እየተጠቀመ አይደለም፣ ግለሰቦች እየተጠቀሙ ነው። ምናልባት ቅድም ወደዚህ ነገር እንዲሄዱ ከሚያደርጋቸው ነገሮች ብለን አንዱ ያልጠቀስነው በየክለቡ ያሉ ሶስተኛ አካላቶች ጥቅምም አንዱ ይሄ ነገር እንዳይቆም እያደረገ ተጫዋቾቹ አቅም መጨመር ምናምን ብቻ ሳይሆን እዛ ውስጥ ይሄ ነገር ቢቆም የሚቆምባቸው አካላቶችም አሉ። ስለዚህ የእነሱን ጥቅም ለማስጠበቅ ሲሉ በጀቱ እንዲጨምር እያደረጉ ነው። ስለዚህ እነዚህ ሁሉ ዞሮ ዞሮ ሲጠቃለል እግር ኳሳችን በዚህ ተጠቃሚ አይደለም። ስለዚህ አሁንም እኔ salary cap ያስፈልገናል። ነገር ግን ካሁኑ ካለፉት ጊዜያት ግን በደንብ ትምህርት ተወስዶ ሁሉም ችግሩን በትክክል አውርቶ ድክመቶቹ ታርመው ጥንካሬዎቹ ተጠናክረው የሚሄዱበት ስርዓት እስካልተዘረጋ ድረስ አሁን ያለው አካሄድ በጣም በጣም የሚያስፈራ ነው። ለእግር ኳስ የፉክክር ቤት ሳይዘጋ ያድራል እንዳይሆን ቆም ብሎ ሁሉም አካላት ማሰብ መቻል ያስፈልግ። እሱ ነው እሱ ነው የሚለው ነገር እኔ አሁን ላይ የሚያዋጣ አልመሰለኝም። ክለቦቹ league company ው ነው፣ league company ው ክለቦቹ ናቸው ተብሎ መወራወሩ ምንም የሚጠቅመው ነገር አላየንም። ባለፉት አንድ ዓመታት ይሄን ብለናል። አሁንም ከዚህ በኋላም ሌላ አጀንዳ ነው የሚመጣው። ስለዚህ ይሄ በደንብ በደንብ መቆም አለበት። የዚህ የደሞዝ salary cap መውጣት ውዝግቡ አሁን ብቻ ሰው ወደፊትም ይቀጥላል። ነገ ፕሮግራም አለን። በነገው ፕሮግራማችን ላይ league company ው አዲስ ሕግ እያረቀቀ ነው። ይሄ ሕግ እንግዲህ እየተረቀቀ ያለው ለ2018 እና ከዛ በኋላ ላሉት ጊዜያት ተብሎ ነው። የ2018 ስራ ደግሞ አሁን ተጀምሯል። ይኸው እያወራንበት ነው አይደለ? ስለዚህ ህጉ ወደኋላ መጥቶ ነው የሚሰራው ወይስ ምንድን ነው የሚሆነው? ገብተዋል። የ2018 ህግ ገና ተሻሽሎ ይቀጣል። አምና ለምሳሌ ገንዘብ ይቀጡ ነበር ክለቦቹ። አሁን ግን ከሚቀጥለው ዓመት ጀምሮ ግን ገንዘብ አይቀጡም፣ ነጥብ ነው የሚቀነስባቸው እየተባለ ነው። ስለዚህ ያ የሚቀነሰው ነጥብ ስንት ነው የሚሆነው? ያ የሚቀነሰው ነጥብ አሁን እዚህ ጋር ከተደረገው ዝውውር ተነስተ ነው ሊሆን የሚችለው እንግዲህ። ስለዚህ መጎዳዳት መወራወር አይኖረውም ወይ? እሱ ራሱ አሁን የሚቀጥለው ጠቅላላ ጉባኤ አጓጊ እንዲሆን ያድርገዋል። ምንድን ነው ሊነሱ የሚችሉ ብዙ ነጥቦች አሉ። ሁለተኛ ሌላው በነገ ፕሮግራማችን ላይ የምናየው ጉዳይ አሁን በ2017 የውድድር ዘመን ላይ ባለኝ መረጃ ወደ 320 ነው ምናምን የሚሆኑ ተጫዋቾች ሰነድ ለ league company ው ቀርቧል። League company ው ያ የቀረበለትን ሰነድ እያጣራ ነው ያለው። በዚህ ማጣራት ውስጥ ጥፋት፣ ስህተት የተገኘባቸው ተጫዋቾች ወይም አሰልጣኞች፣ የአሰልጣኞች ጭምር ነው ሰነዱ የወጣው፣ ምንድን ነው የሚቀጡት? ምንድን ነው የሚቀጡት? እነዚህ ተጫዋቾች በ2018 የውድድር ዘመን ወደ አዲስ ክለብ ተዘዋውሮ ከሆነ ጥፋቱ የተፈጸመው በ2017 ነው። ተጫዋቹ ቢቀጣ አዲሱ ክለብ ምንድን ነው የሚሆነው? ሰለባ ሊሆን ነው። ስለዚህ ዝውውሩ ላይ ክለቦች አሁን ወደ ዝውውር መግባታቸው በራሱ ይህን ሳያውቁ ትክክል ነው ወይ ነገ ላይ በደንብ
የምናየው ይሆናል። አዎ፣ ዞሮ ዞሮ አሁን ያለው በዚሁ ነባራዊ ሁኔታ አዝማሚያው ልክ የማይመስል ነው። ሌላ አጀንዳን ይዞ የሚመጣ ስለሆነ ምናልባት የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በበላይነት የሚያስተዳድረው ሊግም ስለሆነ እንግዲህ እሱ ትከሻ ላይ የወደቀ ነገር ነው ይሄ ነገር እና ይህን ነገር የማስተካከል ከባድ ኃላፊነት ይኖርበታል። በተለይ ደግሞ አንድ ሕግ ሲወጣ ታስቦበት በደንብ ተሰላስሎ ቢወጣና ከዛም በኋላ ደግሞ ሲወጣ እንዴት ይተገበራል ለሚለው ነገር ባለድርሻ አካላትን ያማከለ ቢሆን አሁን ላለው ችግሮች ላናወራ እንችል ይሆናል። በእርግጥ ሕጎች ሲወጡ ብዙ ጊዜ አከራካሪ ናቸው። ሁሌም ለመተግበር ያስቸግራሉ። ግን ለትግበራውን ደግሞ ቀላል ለማድረግ እንደነዚህ አይነት አማራጮችን መጠቀም ስራህን እያቀለለ ይሄዳልና የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር እንደነዚህ አይነት ነገሮችን ቢጠቀም፣ በተለይ የወጣው የእግር ኳስ ሕግ ነው። እግር ኳሱ ላይ የሚተገበር ሕግ ነው። ስለዚህ እግር ኳሳዊ የሆኑ ነገሮች ሲወጡ ደግሞ እግር ኳሱ የሚመለከታቸውን አካላት በደንብ ማማከለም ሁኔታ ማድረግ ነው። ክለቦችም ደግሞ ይህንን ነገር አምነውበት ካወጡ ዘንዳ እንዴት አድርገን ተግብረው የሚለውን ነገር መነጋገር። አሁን እኔ በልጥ እኔ በልጥ የሚባል ነገር አለ። ለምሳሌ አንድ ክለብን ያከብራለሁ ብሎ ሲተው ያን ተጫዋች ሲለቅ እዛኛው ሂዶ የሚፈርምበት ሁኔታ አለ እና እነዚህ ነገሮች ደግሞ ጉራማይሌነቱ እየሰፋ እንዲሄድ ያደርጋሉ። ስለዚህ ክለቦችም የራሳቸውን ኃላፊነት አለባቸው። ይህንን ኃላፊነት በሚገባ መወጣት አለባቸው። እንግዲህ በነገው ፕሮግራማችን ደግሞ የባለፈው የ2017 የውድድር ዘመንን የተቀጡ ተጫዋቾችን እንደውም አዲስ የሚወጣውን በዚሁ ዙሪያ አዲስ የወጣውን ሕግ ደግሞ በነገው ፕሮግራማችን የምንዳስስ ነው የሚሆነው። ውድ ተመልካቾቻችን፣ በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የወጣው የበጀት ጣሪያና አሁን ላይ ያለው የተጫዋቹ የዝውውር ሁኔታ እንዴት ይጣጣማል በሚለው ርዕሰ ጉዳይ ላይ ቆይታ ያደረግንበት የዛሬው የብስራት ሀተታ ፕሮግራማችን ይህንን ይመስል ነበረ። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ መላኩ ወልደ ሰንበትና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ አደረግን። ያላችሁን ሀሳብ አስተያየት በ comment section ላይ አስፍሩልን። ሰናይ ጊዜን ተመኘን።